ቅዳሜ ከሰዓት ላይ የተለያዩ ሀሳቦችን እናነሳለን። በራሳቸው ተነሳሽነት ማህበረሰቡ ውስጥ ገብተው ጥሩ ስራዎችን የሚሰሩ፣ ማሳያ የሚሆኑ ወጣቶችን እያመጣን ደግሞ ከነሱ ጋር ቆይታ እናደርጋለን። ስለ ዩኒቨርሲቲ ተማሪዎች በተለይ ደግሞ ከቅርብ ጊዜ ወዲህ ጥሩ ጥሩ ነገር አንሰማም። ሁሉም ናቸው ማለት አይደለም።
ጥሩ ጥሩ ነገር አንሰማም ብቻ ነው እንዴ? ጸብና ረብሻ ነው ብዙ ጊዜ የምንሰማው በሚል ነው። አሁን ላይ አስፈሪ ጊዜ ነው በጣም።
በትክክል። እንዲያውም ደግሞ ከቅርብ ጊዜ ወዲህ የተለያየ ዩኒቨርሲቲዎች የተለያዩ እርምጃዎችን ይወስዳሉ። ተማሪዎቹን ያባርራሉ፣ መምህሮቹን ያባርራሉ። አንዳንዶቹ እንዲያውም ወደ ትምህርት ገበታችሁ ካልተመለሳችሁ ይቆማል ትምህርት እስከ ማለትማ እየወጡ ነበረ።
የሚል ማስጠንቀቂያዎችም ይሰጣሉ በተለያየ ጊዜ። አሁን ደግሞ በቅርብ የሰማሁት አንድ ነገር ምንድነው፣ ተማሪዎቹ ወደ ግቢ ሲገቡ በአሻራ ብቻ እንዲለዩ እስከ ማድረግ ድረስ። ምክንያቱም ተማሪዎች ከሌላ ሰዎች ጋር እየተቀላቀሉ ያልሆነ ነገር እየተሰራ በጣም አስቸጋሪ ጊዜ ነው ዩኒቨርሲቲዎች ላይ። ግን ደግሞ ዛሬ እዚህ የጋበዝናቸው ያልተዘመረላቸው ብለን ያመጣናቸው እንግዶቻችን በ social work የሁለተኛ ዲግሪያቸውን በመስራት ላይ ነው የሚገኙ የመጀመሪያ ዓመት ተማሪዎች ናቸው። ክብሮም ሺሻይና ሶፊያ ሰኢድ ይባላሉ። እንኳን ደህና መጣችሁ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንግዲህ ሁለታችሁንም ወደዚህ ስንጋብዛችሁ ቀደም ሲል እንዳልነው በዩኒቨርሲቲዎች አካባቢ የሚነሱ ችግሮች አሉ። እነዚህ ችግሮች በተማሪዎች የሚነሱ፣ ከተማሪዎች ባሉ ሰዎች የሚነሱ፣ ግን ተማሪዎች የመፍትሄው አካል ናቸው ተብሎ ይታሰባል። እናንተ ደግሞ ራሳችሁን ከመቆጣጠር፣ ከመምራት፣ ከማስተዳደር አልፋችሁ ለማህበረሰቡ የሚሆን ነገር ያለፈው የልደት በዓል ላይ ያደረጋችሁና ልናወራችሁ ወደናል። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
እንደው ምንድን ነው ያደረጋችሁትን ነገር እኛ ቀደም ብለን ስላወራ ነው፣ ግን ለተመልካቾቻችን ማቅረብ ስለነበረብን የ social work ተማሪዎች ናችሁ። Social work ሲባል በራሱ የሆነ ከ community ጋር የሚያገናኝ ነገር እንዳለው ይሰማኛል። እና ምን ነበር መነሻችሁ? ምንድን ነው ያደረጋችሁት? እስኪ እንስማው።
እናመሰግናለን። እንኳን አደረሳችሁ ለበዓሉ። በመጀመሪያ
ለየትኛው ነው? ላለፈው ነው?
ላለፈው
ለሚቀጥለው ነው? መሀል ላይ ሆነን ተቸገረን እኮ ክብሮም።
ያው just ላለፈውም ለሁሉንም ችግር የለውም።
ዛሬም በነገራችን ላይ ቅዳሜ ስለሆነ እንኳን አደረሳችሁ ብትለለኛ ዓመት በዓል ነው በየቀኑ።
እናመሰግናለን።
ያው ትክክል። ስለዚህ ዋናው እኛ ከራሴ ለማስተዋወቅ ያህል እንደገለጻችሁት ቅድም ክብሮም ምሻ ይባላለሁኝ። የ masters program የሁለተኛ ዲግሪ School of Social Work ተማሪ ነኝ በአዲስ አበባ ዩኒቨርሲቲ። ጉዳዩን ያው እኛ የሆነ community assessment ማህበረሰባዊ ጥናት የሚባል ዘርፍ ነበረ። እሱ በሆነ community ውስጥ እያጠናን እያለ ነው መጨረሻ ላይ class ውስጥ አቀረብነው ጥናቱን። ከዛ ባሻገር ለምን ይህንን ጥናት መሬት ላይ ወርደን ትምህርታችን በቃ መሬት ላይ ወርደን community ውን ማገዝ አለብህ ስለሚል መሬት ላይ ወርደን ለምን አናግዛቸውም በሚል አንጻር ለ Christmas fundraiser የሚለው ፕሮግራም ማለት ለገና በዓል የገቢ ማሰባሰብ አዘጋጀን እና በዛ ሁኔታ ፕሮግራሞች አከናውነናል። ግቢ ውስጥ የተካሄዱ የገቢ ማሰባሰብ ነበሩ። ከዛ ተሻግረን በገና ስጦታ መልክ እዛ community ውስጥ እዛ ማህበረሰብ ውስጥ የሚገኙ ተማሪዎች በገና ስጦታ መልክ አስበን የረዳናቸው ባይባልም ያገዝናቸው።
ያገዝናችሁ። ጥናታችሁ ምን ላይ ነበረ? እዚሁ አዲስ አበባ ውስጥ እንደሆነ ነው የሰማነው እና በጥናታችሁ ምንድን ነው ያገኛችሁት?
ጥናቱ የሚጀምረው ከሰፈሩ ስም ጀምሮ ነው ጥናቱን የምንጀምረው ማለት ነው። እና ፈረንሳይ ለጋሲዮን አካባቢ ነው፣ ወላይታ ሰፈር ይባላል specific name ኡ። እዛ ነበር ጥናቱን የሰራነው እና አንድ finding አገኘን። እሱ ምንድነው? አንድ ትምህርት ቤት አለ just like satellite or like that እንደዛ ማለት regular የሆነ አይደለም በመንግስት እንትን ማለት ነው። So ያ ትምህርት ቤት ምንም አይነት support አይደረግለትም። በቂ የሆነ ውሃ፣ ንጹህ የሆነ የውሃ አቅርቦት የላቸውም። As well as ምግብ ሳይመገቡ የሚማሩ ተማሪዎች ያሉበት ነው እና በጣም ነበር ውስጣችንን የነካን ያንን ነገር ስናይ ማለት ነው። So ለምን በወረቀት ላይ ብቻ ይቀራል፣ practically መስራት አለብን ብለን ያን ነገር present አደረግነው class ላይ። ከዛ በኋላ በራሳችን በመንቀሳቀስ ትምህርት ቤት ዲናችንን በማናገር fundraising ፕሮግራም አዘጋጀን ማለት ነው። January 1 up to 4 ነበረ fundraising ፕሮግራሙ። Then around 35 ሺህ ምናምን ብር አዘጋጀን ማለት ሰበሰብን ማለት ነው።
ሰበሰባችሁ።
Totally ከግቢ ማህበረሰብ ከተማሪም ከሰራተኛውም ማለት ነው። So እሱን ነገር ወስደን practically problem ኣቸውን solve ያደርጋል ብለን ያሰብነውን ነገር ለትምህርት ቤት የተለያዩ ቁሳቁሶች ለተማሪዎች ያስፈልጋል ያልነውን ነገር ያው ገዛዝተን በገና ዋዜማ ሄደን ማለት አክብረናል ማለት ነው ፕሮግራሙ።
ከእነሱ ጋር አብራችሁ ያከበራችሁ ስጦታውን አበረከታችሁ።
አዎ፣ በጣም ስጦታውን አበረከትን።
እንግዲህ ገና የስጦታ በዓል ነው ይባላል አይደለ?
አዎ።
እኔም ሁሌም የሚነሱ ጉዳዮች አሉ። ዩኒቨርሲቲ ላይ በጣም ትልልቅ ጥናቶች ይካሄዳሉ። በተለይ ደግሞ ሰዎች የመመረቂያ ጽሁፋቸውን ሲሰሩ በጣም ትልልቅ ጥናቶች ይካሄዱና ጥናቶቹ ግን present ከተደረጉ በኋላ shelf ላይ ይጣላሉ፣ እንደዛ ይቀራሉ። እናንተ ግን የ group ስራችሁን ነው ወደዚህ አይነት ስራ ያመጣችሁት እና ክብሩ ምን ነበረ እናንተ ውስጥ የተፈጠረው እሱን ካደረጋችሁ በኋላ?
አዎ፣ ዋነኛው ነገር እንደገለጽሽው ብዙ ተማሪ በዩኒቨርሲቲም በተለያዩ ኮሌጅ ውስጥም ያለ ተማሪ ጥናት ሲያካሄድ ለወረቀቱ ብቻ ነው value የሚሰጠው። Present ካረገ ዞር ብሎ አያየውም። እንደሚመስለኝም ትምህርት ቤት ውስጥም አስተማሪዎችም ዞር ብሎ የሚያዩት አይመስለኝም። ግን ከዛ ባሻገር ያ ወረቀት መሬት ላይ ወርዶ የህዝብን የማህበረሰብን ችግር መፍታት አለበት። ዋነኛው ዓላማም የትምህርትም ይህንን ይመስለኛል በእኔ አስተያየት። እኛንም እንዳየነው በነገራችን ላይ ትልቅ ጥናት አይደለም፣ research አይደለም የነበረ፣ የመጀመሪያ አዎ፣ የመጀመሪያ group assessment ነው።
የ group ስራ ነገር ነው።
Group assignment ነው የተሰጠን። ያው community assessment ይባላል። የማህበረሰቡ ዳሰሳ ነው። ቅድም እንደገለጸችው ሶፊያ እዛ ሂደን community ውን assess አድረግነው መጀመሪያ to the whole በሰፊውን community assess ካደረግን በኋላ defend አረግን፣ ወረቀታችን አቀረብነው በትምህርት ቤት። ከዛ በኋላ ነን እዛ specifically community ውስጥ የሚገኙ በጣም እርዳታ የሚሹ ተማሪዎች አሉ። Alternative school ይባላል በእነሱ፣ አሊያም ደግሞ የአማራጭ ትምህርት ቤት፣ መንግስት እንደ መደበኛ ትምህርት ቤት የሚያስበው ነው። ስለዚህ እነዛ ተማሪዎች ብዙ ችግሮች አላቸው። በእርግጥ
ችግሮቹን አያችሁ፣ እርዳታውን አደረጋችሁ።
አዎ።
ከዛ በኋላ እናንተ አሁን እንደ አንድ ግለሰብ፣ እንደ አንድ ነዋሪ የተሰማችሁን ነገር ማወቅ እፈልጋለሁ።
Well, ያው ማለት በጣም ከሁሉም በላይ ትልቅ satisfaction አለው፣ ውስጣዊ እርካታ ማለት ነው። እኔ በግሌ የተሰማኝ በቃ በጣም እኔ እንጃ በጣም ነው ደስ ያለኝ። ምክንያቱም እነዛ ልጆች ለእነሱ ትልቅ ነገር ነው። Maybe ለእኛ ትንሽ ነገር ሊሆን ይችላል ያደረግንላቸው፣ ለእነሱ ግን በጣም big deal ነው። በቃ በጣም ደስተኛ ነበሩ ከሚባለው በላይ ማለት ነው። So ያው ማለት ምድር ላይ ስንኖር just ለሰው መኖር ማለት ትልቅ ነገር ነው እንደኔ ማለት ነው። So በጣም ትልቅ satisfaction አለው ለሰዎች ማድረግ። So እኔ በጣም ደስ ብሎኛል።
ማህበራዊ ኃላፊነት መወጣት በጣም ትልቅ ነገር ነው። ኢቢኤስ ቴሌቪዥንም እንደ ጣቢያ ከዚህ በፊትም ይሄን ነገር ሲሰራ ነበረ። ከተማ አስተዳደሩም ደግሞ የአዲስ አበባ ከተማ አስተዳደርም ይሄን እንደ አንድ እርምጃ ወስዶ እየሰራበት ያለ ጉዳይ ነው እና እናንተ ይሄን ነገር ስትሰሩ ስንሰማ በጣም ደስ ስላለን ነው የጋበዝናችሁ። 35,000 ብር ነው የሰበሰባችሁት። በጣም ብዙ ብር ላይሆን ይችላል፣ ግን በር የሚከፍት ነገር ነው እና እንግዲህ ምን ምን አደረጋችሁ? ምን ምን እቃዎችን ገዛችሁ? እና ተማሪዎቹ የሚፈልጉት ነገር እናንተ ማድረግ ያልቻላችሁት ነገር ምንድን ነው?
መጀመሪያ ለመግለጽ እንደሞከርኩት ድጋፉ ስናሰባስብ በጣም ይከብድ ነበር። በነገራችን ላይ በሰው ፊት ምንድን ነው በአባባል አለ፣ የሰው ፊት ገርፎኝ ነው ያመጣሁት የሚባል ነገር አለ እና እኛ እሱን ነገር ግምት ውስጥ እንደውም ሳጫወታቸው ነበረ። የአንዳንዱ ሰው አለመቀበል rejection ያጋጥመሃል እና እንደውም በ donation ውስጥ expect rejection የሚባል ነገር አለ። እርዳታ ስታሰባስብ expect ማድረግ አለብህ፣ ግምት ውስጥ ማስገባት አለብህ አለመቀበልን የሰዎች። በዛ ሁኔታ ከ35 ሺህ ባሻገር ብሩን በ material የረዱን አሉ። Stationery stuffs፣ የትምህርት ቤት ቁሳቁሶች ለምሳሌ እስክሪብቶ፣ ወረቀት፣ ደብተር ምናምን የረዱን አሉ። እነሱን ነው አሰባስበን አንድ ላይ community ው ለ4 ቀን አራት ቀን የፈጀ እንትን
ማሰባሰቢያ።
ማሰባሰቢያው።
ማሰባሰቡን 4 ቀን የፈጀ። ከ4 ቀን በኋላ ሰኞ ዕለታ ነው የሄድነው። ሰኞ ዕለታ ያው ገና ቅድም እንደገለጻችሁት የስጦታ ነው እና በስጦታ መልክ አበረከትንላቸው ያ ቁሳቁሶች። እና ከዛ ባሻገር ትልቁ ነገር ምንድን ነው? እዛ የምታየው የልጆቹ እኛ ሁሉ ነገር እንደነገርኳችሁ ቀድሜ ትምህርት ቤቱ ላይ ገቢ ስናሰባስብ ያንተን ሰብአዊነት አይደለም እዛ የምትገልጸው፣ የልጆቹንም ምስል ውስጥህን አስገብተህ ነው፣ በእነሱም እንትን ነው ስራውን የምትሰራው እና እነሱም እየታዩኝ ነበር ስራውን ስሰራ የነበርኩ፣ ስራውን ስናሰባስብ የነበር ነው እና በጣም ደስ የሚል ስሜት ነው የተሰማኝ። ያው ሰዎች ደግሞ ሰዎች ሆነን መተጋገዝ አለብን።
የትምህርትም ትርጉም መተጋገዝ በሚል ነው።
አዎ ትልቁ ነገር እሱ ነው። ግን እናንተ ሄዳችሁ አድርጋችሁላቸው ስለሌላችሁ በደንብ ስላልተሰበሰበ ማድረግ የምትፈልጉት የነበረ ልጆቹ የሚያስፈልጋቸው ነገር ምንድን ነው?
Okay፣ ያው የተወሰነውን ክብርሽ ገልጾታል። ያው ከጅምሩ ስናየው በቂ መምህር ራሱ የለውም ትምህርት ቤቱ። አንድ ዲፕሎማ ነው እንደ ዳይሬክተርም እንደ መምህርም ሆኖ የሚሰራ አለ። ከዛ ሁለት 10ኛ ክፍል complete ያደረጉ የጨረሱ መምህራን ናቸው። ሶስት ሰዎች ናቸው ያሉት፣ ሶስት መምህራን ማለት ነው። So በቂ መምህር more educated የሆኑም አይደሉም። So at least መምህር ያስፈልጋቸዋል መጀመሪያ እነሱን በደንብ guide ለማድረግ ማለት ነው። ሲቀጥል አጥሩ ራሱ በጣም safe አይደለም የትምህርት ቤቱ። ስንጠይቃቸው የነገሩን ነገር ማለት ነው ውሻ ምናምን እየገባ ተማሪ even ነክሶ ያውቃል። ሰው ጉዳት ይደርሳል ማለት ነው ግቢ ውስጥ። ለምንድን ነው አጥር የለም። ስለዚህ እኛም ማለት ያሰብነው በቃ አጥር ነበረ፣ ግን ማድረግ አልቻልንም። ፈልገን ያላደረግነው ነገር እሱ ነው።
አሁንም ትሄዱበታላችሁ ብዬ አስባለሁኝ አይደለ?
አዎ እንሄዳለን።
በሚገባው አዎ።
ግን እኔ አንድ ነገር ማንሳት ፈለግኩኝ። አሁን ወደዛ ጽንፍ ለወስደው ፈልጌ ሳይሆን ዩኒቨርሲቲዎቻችን ውስጥ ግጭት ከሚነሳባቸው የሀሳብ አለመስማማት ተብሎ ከሚነሳባቸው ጉዳዮች አንዱ የሃይማኖት ጉዳይ ነው አይደለ? አንቺን ደግሞ እንደማይሽ ሶፊያ የእስልምና እምነት ተከታይ ነሽ እና በገና በዓል በክርስቲያኖች በዓል ቀን ስጦታን የሰጠሽውና ምን አይነት ነገር ነበረው? እንደው ሻሹንም ሳይን መጀመሪያ የተሰማኝ ነገር እሱ ነበረ።
Well እንግዲህ ያው እኛ መጀመሪያ problem ማለት ችግራቸውን እንዴት እንቀርፋለን የሚለው ነገር ላይ ነው የሄድነው እንጂ ከእምነት angle አይደለም እየወሰድነው ማለት ነው። ያው ማለት ፕሮግራሙ በገና ዋዜማ ቢደረግም እኛ ግን ቀድመን ነው ያሰብነው ያንን ነገር ለማድረግ ማለት ነው። ሰው ሃይማኖት አይገድበውም። ሰው መሆን ሰው ለመርዳት ሰው መሆን ብቻ በቂ ነው
በቂ ነው።
በቂ ነው።
እንደኔ ማለት ነው።
በትክክል የብሔር ወይም ዘርን መቁጠር ወይም ሃይማኖትን መቁጠር ለሰብአዊነት ምንም አስፈላጊ አይደለም። መማርም ደግሞ ትልቁ ነገር ይሄ ነው።
ይሄ ነገር ግን አሁን ዩኒቨርሲቲ ላይ ላሉና ለሚበጠብጡት ብቻ መናገር ያለብን ይመስለኛል።
እንግዲህ ተማሪዎች ሆናችሁ ትምህርታችሁን ሳትጨርሱ ከስር ያሉ ተማሪዎችን እየረዳችሁ ነው ያላችሁት እና ይሄን ፕሮግራም የሚያዩ ተመልካቾች ወደፊትም ፕሮጀክቱ ይቀጥላል ብዬ ስለማስብ ነው ሊረዷችሁ ይፈልጋል ወይም ደግሞ ብርም የሌለው ሰው ሌላም ዩኒቨርሲቲ ያሉ ተማሪዎች እንደናንተ አይነት ስራዎችን መስራት የሚፈልጉ ካሉ መንገዱ ሊጠይቋችሁ ያስቡ ይሆናል እና አድራሻችሁ እንዴት ነው? ስልክ አላችሁ? ፌስቡክ አላችሁ?
በእርግጥ አዎ አድራሻ አለን። ያው አድራሻ የሌለው ሰው የለም በነገራችን ላይ
እሱማ ደውዬም እኮ የጠራው በስልክ ነው። እንዲያው ለእነሱ ያዘጋጃችሁት ነው።
ትክክል ነው። ያው አድራሻችን ያው እንግዲህ አሁን School of Social Work masters program ተማሪዎች ነን። Extension ብላችሁ አሁን የራሳችን page አለን። በነገራችን ላይ page የፌስቡክ page ሳይሆን የቴሌግራም ቻነል አለን፣
አካል
ምንድን ነው የሚለው?
page አለን። The Christmas Fundraiser የሚል ፕሮግራም page ነበረን ለጊዜው የሚሆነው ለገና የሚሆነው። ከእንግዲህ በኋላ ግን well organized የሆነ በጣም በሰፊው ነው furthermore መሄድ አለብን ብለን ነው የምናስበው። ያው ለበዓሉ ዋዜማ አሊያም ደግሞ ለገና ስጦታ ተብሎ የሚገደብ ነገር አይደለም እና እንደውም እዛ ያሉ ተማሪዎች በደንብ empower እናደርጋቸዋለን ብለን እናስባለን።
ብቻ ሳይሆን
ለቀጣይ በዚህ ስራዎች መስክ መርዳት የምትችሉ ሰዎች ካላችሁ ያው አድራሻችን መስጠት እንችላለን። በቀጥታ ስልክ መደወል ትችላላችሁ፣ contact ማድረግ ትችላላችሁ። 0911 88 92 92 ለመያዙም በጣም ቀላል ይመስለኛል። 11 88 92 92 ደውላችሁ ልታናግሩን ሀሳባችሁ ልትገልጹልን እንፈልጋለን። እንድትረዱን ለቀጣይ አብረን መስራት እንችላለን ብለን እናስባለን።
በራሳችሁ ተነሳሽነት ሊያውም የአንድ ትምህርት assignment ተነስታችሁ ግን ደግሞ ያያችሁ ችግር እንቅልፍ ስለነሳችሁ እያደረጋችሁ ላላችሁትን ነገር በቅዳሜ ከሰዓት ስም በጣም አድርገን እናመሰግናለን። እንግዳችንም ስለሆናችሁ ሶፊያና አክብሮም እጅግ አድርገን እናመሰግናለን።
እኛም በጣም እናመሰግናለን።
እኛም በጣም እናመሰግናለን እንግዳዎቻችሁ አድርጋችሁ።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።